እንግዲህ ገዳይም ያው እድሜ ልኳ እስር ቤት ነው የምትበዛ።
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ መረጃዎችን ለሌሎች እንዲደርሱ ያድርጉ ማለት ነው። እንግዲህ የምንሰማውም የምናየውም በጣም የሚዘገንን ነው። በጣም የሚያሳዝን ጊዜ ላይ ደርሰናል። ሰው የሚባለው የሰውነት እንትናችን ቀርቶ በዘር በብሔር ተከፋፍለናል። ይሄ ደግሞ ሀገራችን ላይ አልበቃን ብሎ ሰው ሀገር ሰው ቤት አንቺ ትብሽ እኔ እብስ ተባብሶ መኖር ሲገባን የዘረኝነታችን ጥግ ማዳም ቤትም እያገዳደላቸው ተገኝቷል ማለት ነው። በጣም ነው የሚያሳዝነው። እውነት ለመናገር ማለት ብዙ እህቶቼ መዳም ቤት የተለያዩ ብሔሮች ኢትዮጵያኖች መዳም ቤት የሚሰሩ አሉ። በዛው ልክ በጣም የሚተዛዘኑ፣ በጣም የሚከባበሩ፣ በጣም የሚዋደዱ፣ ኢትዮጵያዊነታቸውን እንጂ ዘርን የማያውቁ ብዙ አሉ። አንዳንድ ደግሞ ተንከሲሶች እንደዚህ የሰው ሕይወት እስከ ማጥፋት ይደርሳሉ ማለት ነው። እንግዲህ በብሔራቸው ምክንያት ተጣልተው እንደሆነ ነው ብሬክስ ሲናገር የነበረው። ዱባይ ኢማራት ውስጥ ነው። ሁለት ኢትዮጵያዊ የሁለት ብሔር ተወላጆች አንድ ቤት ሲሰሩ በብሔር በተነሳ ጸብ በቢላዋ አርዳ እንደገደለቻት ነው እየተነገረ ያለው። ማለት ቢያንስ ይሄን ዘረኝነታችንን ሰው ሀገር ላይ እንኳን ብንቶ ህይወት እስከመጠፋፋት ባንደርስ፣ ካልሆነ አንደኛችን ተሸንፈን ወይ ስራውን ለቀን ብንወጣ፣ ለሌሎቻችሁም ብዙ እህቶች ያላችሁ አብራችሁ አንድ ቤት የምትሰሩ ኢጃዛ ቤት ከኦሮሞ፣ ከትግራይ፣ ከአማራ ብቻ አጠቃላይ ኢትዮጵያኖች የብሔር ብሔረሰቦች ኢጃዛ ቤት ራሱ የሚኖሩ አሉ። በፍቅር፣ ወላሂ በፍቅር። አንዳንድ ተንከሲስ ናቸው ይህንን አይነት መርዘኝነት ከሁሉም ብሔር አክራሪ ያለ ከዛ ውስጥ የወጡ ናቸው ይህን ድርጊት የሚፈጽሙት ማለት ነው። እናት ከዛሬ ከነገ ትመጣልኛለች ልጄ እያለች እየጠበቀች፣ አንቺ ግን እዚህ ጋራ ባጭር ልጅቷን ማስቀርተሽ አንቺም እድሜ ልክ ታስረሽ። ሳውዲ አረቢያ ሰው የገደለ፣ አረብ ሀገር ሰው የገደለ፣ የዱባይን ባላቅም ሳውዲ መቼም ሰው የገደለ ይገደላል። ዱባይም ወይ እድሜ ልክ እስራት ሊሆን ይችላል። ወጣትነታችሁን ቤተሰቦቻችሁን ለምን አታስቡም? ማለት ጥጋባችን በረድ ቢል ትንሽ ጥሩ ነው ብዬ አስባለሁ። ያንቺ ብሔር ከምንም አያድንሽም። ያንቺ አማራነት፣ ያንቺ ኦሮሞነት፣ ያንቺ ትግሬነት ከምንም አያድናችሁም። ይልቅስ ሰርታችሁ ለመቀየር ነው የመጣችሁት አይደለ? ሰርታችሁ ስራችሁን መቀየር ነው ያለባችሁ። በእንደ እናንተ አንዳንድ ተንከሲስ ሰዎች አረቦችም እንዲጠሉን ታደርጋላችሁ። የሀበሻ ሰራተኛ ላይ ቀጥሩ ሁላ ይችላሉ። እነሱ ገዳይ አይደሉ እንዴ? እርስ በርሳችሁ ሁላ ይገዳደሉ የለ እንዴ? ልጆቻችንን እንዴት ነው አምነን ጥለን የምንሄደው ለነሱ እስከ ማለት ይደርሳሉ። ይህ ደግሞ ከአሁን በፊትም አይተናል። እኛ ኢትዮጵያኖች አረብ ሀገር በጣም የተከበርን የተወደድን ታማኞች ናቸው፣ ሲሰሩ ከልባቸው ነው፣ ሲያጸዱ ከልባቸው ነው ነበር የምንባለው። አሁን ግን በአንዳንድ እንዝላል ምክንያት የማዳሙን ልጅ ገደለች፣ እንዲህ ተባለ፣ እንዲህ ተባለ ሲባል ሲሰሙ ጠልተውናል። ስማችን ጠፍቷል። ዘረኝነታችን ተከትሎን መጥቷል። በሰው ሀገር እንኳን ማለት ነው። በሰው ሀገር እንኳን ተከትሎን መጥቷል። አሁን እኔ እንጃ ማለት አንዳንዴ ደም የሚያፈላ ነገር ልትሰሙ ትችላላችሁ፣ ወይም ልትናገር ትችላለች አንዷ ከመካከላችሁ። ግን ሰይጣንን አሸንፋችሁ ስሜታችሁን አሸንፋችሁ በረድ ለማድረግ መሞከር አለባችሁ። በቢላዋ አንስተሽ አረድሻትና ገደልሻትና ምንድነው የምታገኘው ጥቅም? ምንም ጥቅም አታገኝም። ይች እናት እንግዲህ ልጄ ከዛሬ ከነገ ትመጣልኛለች እያለች በር በር ታያለች። ሳውዲ ደግሞ በጣም ከባድ ነው። አስክሬን እንኳን ለመላክ በጣም ችግር ነው። ከኢትዮጵያ ወረቀት መጥቶ ብዙ process አለው እዚህ ሀገር እንኳን ለመቅበር ማለት ነው። እንደው ለምንድን ነው የወጣችሁበትን አላማ የምትረሱት? ለምንድን ነው ጥጋብ እንደዚህ ያናፈላችሁ? በጣም ነው የሚገርመው። ካልሆነ በቃ አንድ ቤት ውስጥ ኢትዮጵያኖች አትስሩ። ካልሆነ ለመዳማችሁ ተናግራችሁ አንደኛችሁ እንድትቀይሩ ሁኑ እንጂ በጭካኔ እህትሽን ስደት ላይ ለማረድ ኧረ በጣም ነው የሚዘገንነው። ወላሂ ስንት መልካም የሁሉም ብሔር ብሔረሰቦች ስንት መልካም እህቶች ወንድሞች አሉ። ፋፊን ታውቃታላችሁ። በመኪና አደጋ እንትን ያለችው ትናንትና አሁን live ላይ ወጥታ ልጄን አድኑልኝ ስትል አዲስ አበባ የምትኖር የኦሮሞ ልጅ ናት። ባሏ የባህር ዳር ልጅ ነው፣ እሷ የኦሮሞ ልጅ ናት። ቃሊቲ መኖሪያ ቤት አላት። ሙሉ የቤት እቃ፣ ሙሉ የሆነ የቤት እቃ የተሟላ፣ የባሌ ጓደኞች ዶክተሮች አሉ። እስከፈለገች ድረስ ኢትዮጵያ ከመጣች ልጇ እስክትድንላት እስከፈለገች ድረስ እዚህ ቤት ውስጥ ትቀመጥ፣ ዶክተርም ከአጠያይቄ ዶክተርም ጋር አገናኛታለሁ ነው ያለችው ማለት ነው። እናንተ ግን በሰው ሀገር በቃ መርዝ ትረጫላችሁ፣ እርስ በርሳችሁ ትገዳደላላችሁ። ወላሂ ليش ليش ያኔ ስንት መልካም የኦሮሞ ልጆች አሉ፣ ስንት መልካም የአማራ ልጆች አሉ፣ ስንት መልካም የትግራይ ልጆች አሉ። አንድ ቤት ውስጥ ኢጃዛ የምንኖር፣ እረፍት ቤታችን አንድ ቤት የሆነ ስንት አለን። ወላሂ ስለ ዘር ስለ ብሔር የማናወራ፣ ስንታመም አብረው የሚታመሙ፣ ቢያንስ ሀገር ቤት ያለውን ዘረኝነት ተውትና ስደት ላይ እንኳን ለምንድን ነው ማትተዛዘኑት? ለምንድን ነው ማትከባበሩት? ወላሂ በጣም ነው የሚደብረው፣ በጣም ማለት ነው። እና ይቺታችንም እንግዲህ እስር ቤት ነው የምትበሰብሰው። ያችኛይቱም አላህ ይዘንላት ወደማይቀረው ሄዳለች፣ ባጭር አስቀርታታለች። እባካችሁ እንተዛዘን፣ ዘረኝነት ይቅርባችሁ። የሆነ ችግር ሲመጣ ወላሂ ስንረዳዳ፣ ገንዘብ ሲፈለግ ያለ ሱብሃናላህ፣ እኔ ማታ ተአምር ነው ያየሁት በፋፊ ማለት ነው። 500 ሪያል፣ 1000 ሪያል ከኤሮፕ ከአሜሪካ ሁላ ያለ ሰው፣ ኢትዮጵያ ያለ ሰው እርዳታቸው ርብርብ መረባረባቸው ምናምን፣ ይህ አንድነት እያለ ግን አንዳንድ ተንከሲሶች በሚያደርጉት ድርጊት እርስ በርሳችን ቂም እንያያዛለን። እባካችሁ ይቅር ይቅር፣ ወላሂ ይሄ ይቅር፣ አይጠቅመንም፣ ማንንም አይጠቅምም። እና ጥንቃቄ አድርጉ። መዳም ቤት የምትሰሩ እህቶቼ ራሳችሁን ጠብቃችሁ ተከባብራችሁ ስራችሁን ስሩ። ካልሆነ ደግሞ አንደኛችሁ ተሸንፋችሁ ለቃችሁ ሌላ ቦታ ቀይሩ። ለመዳም ተናግራችሁ እስከ መገዳደል አትድረሱ እባካችሁ። እንደው እኛ እንኳን እስኪ የሰለጠነ ዓለም ውስጥ እየኖር ቢያንስ አስተሳሰባችን እንኳን ለየት ይበል። ምን አይነት ነው እኛ ከሌሎቹ የምንሻለው? ኢትዮጵያ ካለ ሰው በምንድን ነው የምንሻለው? ለነገሩ እዛ ያለ ሰው ይበልጣል በፍቅር በመተሳሰብ። እኛ ግን መርዝ ነው ሁሌ የምንረጨውና ጥንቃቄ አድርጉ። ከእንዲህ አይነት አደጋ ላይ ይጠብቃችሁ ለማለት እወዳለሁኝ። አላህ ስብሐነ ወተዓላ ሀገራችንን ሰላም ያድርግልን፣ ፍቅራችንን ይመልስልን፣ በቃ ይበለን። የእያንዳንዳችን ግፍና መከራ፣ እያንዳንዳችን በሰዎች ላይ የምናደርገው ድርጊት መልካም ኢትዮጵያኖችን ፍዳቸውን በየሀገሩ እያሳያቸው ነው። የምንዘራው መርዝ ለሌሎቹ ነው ዋጋ እያስከፈለ ያለው እና እባካችሁ እባካችሁ ከእንደዚህ አይነት ነገር ውጡ። ዘረኝነት ጥንብ ናት። የማንም ዘር ከማን አይበልጥም። ሁላችንም ካፈር ነው የተፈጠርነው እና ይህን ለማለት እወዳለሁ። መልካም ጊዜ። ቪዲዮን like፣ share አድርጉት። መረጃው ለሌላው እንዲደርስ እንተባበር። በቃ ፍቅር ያሸንፋል። ወላሂ አንድ እንሁን።